እንደምን ውላችኋል ተመልካቾቻችን። በኢትዮጵያ ሰዓት አቆጣጠር አሁን ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዘን ቀርበናል። አርዕስተ ዜናዎቹን እናስቀድማለን። የብሔሮች ብሔረሰቦችና ሕዝቦች በዓል አንድ የኢኮኖሚና የፖለቲካ ማህበረሰብ ለመፍጠር የሚደረገውን ጥረት የሚያጠናክር መሆኑን የፌዴሬሽን ምክር ቤት አፈ ጉባኤ አቶ ያለው አባተ ገለጹ። ብአዴን 36ኛ ዓመት የምስረታ በዓሉን የሚያከብረው ወቅቱ ለሚጠይቀው ተልዕኮ ራሱን በማዘጋጀት መሆኑን የብአዴን ስራ አስፈጻሚ አባልና የከተማ ልማትና ቤቶች ሚኒስትሩ ዶክተር አምባቸው መኮንን ተናገሩ። ከዜናዎቹ ጋር አበበ ሙሉ ነኝ። አብራችሁን ቆዩ። በምዕራብ ትግራይ ዞን ሰርጎ ለመግባት የሞከረው የግንቦት ሰባት አርበኞች የጥፋት ኃይል በዞኑ ሕዝብና ሚሊሻ በቁጥጥር ስር መዋሉን የመከላከያ ሚኒስቴር አስታወቀ። አጠቃላይ ከገባው 113 የታጠቀ የጥፋት ኃይል 15ቱ ሲገደሉ 73ቱ ሊማረኩ ችሏል። ተመልካቾቻችን፣ የዚህን ዜና ዝርዝር እንደደረሰን እናቀርባለን። የብሔሮች ብሔረሰቦችና ሕዝቦች በዓል አንድ የኢኮኖሚና የፖለቲካ ማህበረሰብ ለመፍጠር የሚደረገውን ጥረት የሚያጠናክር መሆኑን የፌዴሬሽን ምክር ቤት አፈ ጉባኤ አቶ ያለው አባተ ገለጹ። የዩኒቲ ዩኒቨርሲቲ ተማሪዎችና የአዲስ አበባ ወጣቶች ፌዴሬሽን አባላት በዓሉን በተለያዩ ስነ ስርዓቶች አክብረዋል። ብሩክ ተስፋዬ።
ሕገ መንግስቱ የጸደቀበትን ህዳር 29 ቀን ለመዘከር በየዓመቱ የሚከበረው የኢትዮጵያ የብሔሮች ብሔረሰቦችና ሕዝቦች በዓልን ምክንያት በማድረግ የፌዴሬሽን ምክር ቤት ከዩኒቲ ዩኒቨርሲቲ ጋር በዓሉን አክብሯል። በመርሃ ግብሩ የፌዴሬሽን ምክር ቤት አፈ ጉባኤ አቶ ያለው አባተ ከፍተኛ የትምህርት ተቋማት የብሔሮች ብሔረሰቦችና ሕዝቦች በዓል ተማሪዎች ስለ ሕገ መንግስቱ ያላቸውን ግንዛቤ ለማሳደግ ለቀጣይ ንባብና ምርምር የሚያተጋና የሚያነሳሳ ነው ብለዋል።
የዘንድሮ በዓል አንድ የኢኮኖሚ ፖለቲካ ማህበረሰብ ለመፍጠር፣ የህዝቦችን አንድነትና እኩልነት ተጠቃሚነት ለመላው ዓለም በማስመስከር የህዝብ ለህዝብ ግንኙነት ትስስሩን ይበልጥ ለማጠናከር የምንችልበትና የጀመርናቸውን የልማት እቅዶቻችንን ዳር ለማድረስ ይበልጥ ለመረባረብ ተጨማሪ መነሳሳትን የምንፈጥርበት ነው።
የዩኒቲ ዩኒቨርሲቲ ምክትል ፕሬዚደንት ዶክተር ቡቴ ጌቱ የኢፌዴሪ ህገ መንግስት የግል የከፍተኛ ትምህርት ተቋማት እንዲቋቋሙና እንዲጠናከሩ ማድረጉን ተናግረዋል።
በግል ትምህርት ቤቶችን ከፍቶ ትምህርት የመስጠት ማዕቀፍ ወይም ሁኔታ ያመቻቸ፣ ለዜጎች ብዙ የትምህርት እድል ከፍተዋል። በርካታ ሰዎች በዚህ ሰልጥነው የትምህርት እድል አግኝተው ወደ ስራ ተሰማርተዋል። ስለዚህ የሰው ኃይልን በማፍራት ረገድ የግል ከፍተኛ ትምህርት ተቋማት ይሄ ሁኔታ ስለተመቻቸላቸው ከፍተኛ አስተዋጽኦ አድርገዋል።
በበዓሉ ተሳታፊ የነበሩ ተማሪዎች በበኩላቸው በዓሉ በመካከላቸው ያለውን ግንኙነት ለማጠናከር እንዳስቻላቸው ነው የገለጹት።
ይሄ ቀን ሁሉም የየራሱን ማንነትና ባህል ለማስተዋወቅ የሚጠቅም ስለሆነ ያው እኔም የራሴን ባህል አስተዋውቂያለሁ። ሁሉም የየራሱን ያስተዋወቀው እና በማስተዋወቄም ባህሌን ደስ ብሎኛል።
Saba biyya keenyaa baay'eetu biyya teenya keessa jira.
ይህ ቀን ብሔር ብሔረሰቦች እኩልነታችንን ያገኘንበት ነው። ለሀገራችን ሕዝቦችም ይህ ቀን ልዩ ነው። በከፍተኛ ትምህርት ተቋማት በርካታ ብሔር ብሔረሰቦች ናቸው የሚኖሩት። በዓሉንም በጋራ ማክበራችን ባህላችንን ለማስተዋወቅና በመከባበርና በመቻቻል መኖራችንን የሚያረጋግጥ ነው።
በተመሳሳይ መልኩ የፌዴሬሽን ምክር ቤት ከአዲስ አበባ ወጣቶች ቢሮና ከአዲስ አበባ ወጣቶች ፌዴሬሽን ጋር በመሆን 11ኛውን የብሔሮች ብሔረሰቦችና ሕዝቦች በዓልን አክብሯል። በምክር ቤቱ የዲሞክራሲያዊ አንድነት፣ የሕገ መንግስት አስተምህሮና የሰላም ግንባታ ጉዳዮች ቋሚ ኮሚቴ ጸሐፊ ወይዘሮ ፍሬወይኒ ገብረ እግዚአብሔር በዓሉ ወጣቶች በሕገ መንግስት ዙሪያ ያላቸውን ግንዛቤ ለማስፋት የሚያስችል መሆኑን ተናግረዋል።
የጋራ የሆነ ህገ መንግስት ነው ያለን። ስለዚህ ህገ መንግስታችንን የማስተዋወቅና የማወቅ፣ በህገ መንግስታችንን ደግሞ ንቃተ ህሊናችንን በማሳደግ ህገ መንግስታችንን ዘብ ለመቆም መሰረት ያደረገ፣ በህገ መንግስታችን ዙሪያ የማንደራደርበትና ለህገ መንግስታችን ዘብ የምንቆምበትን ስርዓት ለመፍጠርም ጭምር የተዘጋጀ መድረክ ነው።
የበዓሉ ተሳታፊ ወጣቶችም የብሔሮች ብሔረሰቦችና ሕዝቦች በዓል እኩልነትን የሚያንጸባርቅ ነው ብለዋል።
ብሔር ብሔረሰቦች እኩልነትን ያረጋገጠበት ስለሆነ፣ እንዲሁም በሀገራችን የተለያየ ባህል፣ የተለያየ ቋንቋ፣ የተለያየ ሃይማኖት ያላቸውን እኩል በአንድነት የሚያከብሩበትና ሉዓላዊነታቸው የተረጋገጠ ስለሆነ በጣም ደስ ብሎኛል።
ደስ ይላል። ከበፊቱ እንዲህ አይነት እድል ገጥሞኝ አላውቅም ነበር። አንድነትን፣ እኩልነትን፣ መተሳሰብን፣ ሰላምን፣ ፍቅርን ይሰጠናል። በቃ አንድነታችንን በጣም ያጠናክራል።
11ኛው የብሔሮች ብሔረሰቦችና ሕዝቦች በዓል ሕገ መንግስታችን ለዲሞክራሲያዊ አንድነታችንና ለህዳሴያችን በሚል መሪ ቃል ይከበራል።
በየደረጃው ህዝቡ የሚያነሳቸውን የልማት፣ የመልካም አስተዳደርና ሌሎችም ጥያቄዎችን ለመመለስ የጥልቅ ታድሶ ንቅናቄ ሚናው የጎላ መሆኑን የአዲስ አበባ የብአዴን መካከለኛና ጀማሪ አመራሮች ገለጹ። አመራሮቹ ግምገማ አካሂዷል። ለአዲስ አበባ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘገባ ጥላሁን ካሳ።
በአዲስ አበባ የብአዴን ኮሚቴ መካከለኛ አመራሮች በጥልቀት የመታደስ ንቅናቄ መድረክ ላይ እንደተናገሩት፣ ባለፉት 15 ዓመታት የድርጅቱን የጠራ መስመር አጥብቆ መያዝና አንገብጋቢ በሆኑ የሕዝብ ጥያቄዎችን ለይቶ በአፋጣኝ ከመፍታት በተጨማሪ ሕዝባዊ አንድነትን የሚጎዱ አስተሳሰቦችን ለማስወገድ ጥልቅ ታድሶ ትልቅ ሚና ይኖረዋል። መድረኩ በየደረጃው ሕዝቡ የሚያነሳቸውን የልማት፣ የመልካም አስተዳደርና ሌሎች ጥያቄዎች በላቀ ፍጥነትና በተሻለ ፍቃት ለመመለስ ብሎም ሕዝባዊ ኃላፊነታቸውን ለመወጣት በተግባር ወደ ስራ ለመግባት የሚያስችል መሆኑን አስታውቋል።
እስካሁን ሲነበሩ በየሀገራችን የተነሱ ሁከቶችና ብጥብጦች በዋናነት መነሻው አመራሩ የመልካም አስተዳደር ችግሩን አለመፍታቱና የኪራይ ሰብሳቢነት የበላይነት መያዙ ነው። ከዚህም ጋር ተያይዞ ወጣቶች በርካታ የትምህርት እድሎች ተገኝተዋል። እነሱ ግን ከተመረቁ በኋላ ወደ ትምህርት ወደ ስራ ከማስገባት አንጻር ከፍተኛ ክፍተት አለብን እያለ አመራሩ ጥያቄዎችን እያነሳ ነው ማለት ነው። ለዚህ ደግሞ ተጠያቂው ወደ ውስጡ እየወሰደ ነው ማለት ነው። አመራሩ ለዚህ ተጠያቂ ራሳችን ነን። የከፍተኛ አመራሩም የዝቅተኛ አመራሩ በተለይ ድርጅት ክንፉ ይህንን ችግር መውሰድ መቻል አለበት የሚል በርካታ ሀሳቦች እየተነሱ ነው ማለት ነው ያለው።
ህዝቡ በተለያየ ጊዜ የሚጠይቃቸው ጥያቄዎች አሉ። እነዛን ጥያቄዎች ለመመለስ ይሄ ትልቅ ስንቅ ይሆናል። ጅምሩ ላይ ጥሩ ነው።
በአዲስ አበባ የብአዴን ኮሚቴ አስተባባሪ አቶ ሰለሞን ፍስሐ በበኩላቸው በጥልቅ ተሃድሶ ባለፉት 15 ዓመታት የክልሉን ሰላምና መልካም አስተዳደር ችግሮችን ለማስፈን ከሚደረግ ንቅናቄ ባሻገር የሕዝብ አገልጋይነት ስሜትን በማጎልበት የክልሉን ሕዝብ በተለያዩ ዘርፎች ተጠቃሚነት ለማረጋገጥ በሚካሄደው ትግል ገንቢ አስተያየቶች የሚገኙበት እንደሆነ ተናግሯል።
እንግዲህ ስለ በጥልቀት መታደስ ማለት በዋነኝነት ሶስት ዋና ዋና ነገሮች ላይ ትኩረት ያደርጋል ማለት ነው። አንደኛው ነው መሰረታዊ ጉዳይ የሚሆነው የጸረ ኪራይ ሰብሳቢነት ትግሉ ያለንበትን ቁመና የሚያይበት ነው የሚሆነው። ይሄ ደግሞ በተለይ ከመልካም አስተዳደር አገልግሎትና ከአገልግሎት አሰጣጡ ጋር ተያይዞ የሚታይ ነው የሚሆነው ማለት ነው። በተለይ ደግሞ ታች ያለው አመራር ከህዝብ ጋር የቀጥታ የሆነ ግንኙነት ያለው ነው። ከቀን ከቀን ግንኙነቱን ከህዝብ ጋር ያደረገ ነው። በየአካባቢ ያሉትን የልማት የመልካም አስተዳደር ስራዎችን የሚያከናውን አካል ነው የሚሆነው ማለት ነው። ስለዚህ ይሄ አካል በደንብ ራሱን ከመልካም አስተዳደር ህዝብን ከማገልገል ጋር የአገልጋይነት ስሜት ከማዳበር ጋር ተያይዞ በደንብ ራሱ መፈተሽ አለበት ማለት ነው። አንዱ ማጠንጠኛ የሚሆነው ይሄ ነው የሚሆነው ማለት ነው። ሁለተኛ ጉዳይ የሚሆነው አንዳንድ ቦታዎች ላይ ያለ አቅም ኃላፊነታቸውን መወጣት የማይችሉ ሰዎች ኃላፊነት ላይ የቆዩበት ሁኔታ ነው ያለው ማለት ነው። ስለዚህ ከዚህ በኋላ የፓርቲ አባል መሆንን ብቻ ማዕከል ያደረገ ሳይሆን አቅምን፣ ህዝብን የማገልገል ፍላጎት ያለው ሰው ነው ኃላፊነት ላይ መቀመጥ ያለበት የሚል አቋም ይዟል ድርጅቱ። ይሄ ደግሞ ከሚኒስትሮች ጀምሮ ታች ድረስ እያከናወነው ነው ያለው። ይሄ የሚቀጥል ነው የሚሆነው ታች ድረስ ማለት ነው።
ብአዴን ባለፉት 15 ዓመታት በክልሉ በገጠርና በከተማ የተሰሩ የልማት ስራዎችን በጥልቀት ከመገምገም ባለፈ የክልሉ ህዝብ የሚያነሳውን የልማትና የመልካም አስተዳደር ብሎም ሌሎች ጥያቄዎችን መልስ ለማሰጠት በሚያስችል ሁኔታ ግምገማ ማካሄዱም ተገልጿል።
ሴት ነጋዴዎች በንግዱ ዘርፍ ተወዳዳሪ እንዲሆኑ ባለድርሻ አካላት የበኩላቸውን ጥረት ማድረግ አለባቸው ተባለ። ሶስተኛው ዓለም አቀፍ የሴት ነጋዴዎች ቀን በኢትዮጵያ ተከብሯል። ሜሮን በረዳ።
በቡና ምርቷ ከዓለም አምስተኛ ደረጃ ላይ የምትገኘው ኢትዮጵያ ቁጥራቸው የበዙ ዜጎቿን በዘርፉ ውስጥ ተሳትፈው ምርቱን ለዓለም አስተዋውቀዋል፣ ሕይወታቸውንም ቀይረዋል። በዚህ ሂደት ውስጥ ግን የሴቶች ተሳትፎ አነስተኛ መሆኑ ይነገራል። ሶስተኛው የዓለም አቀፍ የሴት ነጋዴዎች ቀንም በኢትዮጵያ ተከብሯል። የኢትዮጵያ ሴት ቡና አምራችና ላኪዎችም ምርታቸውን ከተለያዩ ሀገራት ለመጡ ሴት ነጋዴዎች አስተዋውቀዋል። ሴት ነጋዴዎቹ ያለባቸውን ጫና ተቋቁመው ተወዳዳሪ መሆን መቻላቸውን ተናግረዋል። ሆኖም ከገበያው ጋር የተመጣጠነ ምርት ለማቅረብ ፈታኝ ሁኔታዎች እንዳሉ ነው የጠቆሙት።
ፍቃድ ማውጣት ራሱ በጣም ትልቅ challenge አለው። ኤክስፖርት ስታወጪ በጣም ብዙ እንትን አለው። ያን ነገር ቀለል ቢያደርጉትና ብዙ ሴቶች ተጠቃሚ መሆን ይችላሉ። እንደዛ ቢሆን። ሌላው ደግሞ ያው farm አለ። ብዙ እኛ አካባቢ እያንዳንዷ ሴት ያው የራሷን farm አላት ማለት ይቻላል። ከቤታቸው አካባቢ ሁሉም በቡና ነው የሚተዳደሩት እና ያ ቢፈቀድ ከነሱ ጋር መስራት ብዙ ሴቶችን በሺዎች የሚቆጠሩ ሴቶች መጠቀም ይችላሉ።
የአጋር ገበሬ አሰራር የሚባል አለ። አንዳንድ ቦታዎች ላይ ጅምሮች አሉ፣ የተሰራባቸው ቦታዎች አሉ። በእኛ ዞን እኔ እስከማውቀው ድረስ አልተጀመረም። እኔ አሁን እሱ እንዲጀመር ነው የምፈልገው። እሱ ሲጀመር ከገበሬዎች ጋር ከሁሉም ዙሪያሽን ካሉ ከገበሬዎች ጋር ስልጠና ከማሰልጠን ጀምሮ ዘር ከመስጠት ሌላ የሚያስፈልጋቸው input የቡናውን ጥራት ለመጠበቅ የሚያስፈልግ እየሰጠሽ ለረዥም ጊዜ ከነሱ ጋር ተቀናጅተሽ ትሰሪያለሽ። በጥሩ ዋጋ ትሸጫለሽ ቡናውን፣ ትርፉን ትጋሪያለሽ ማለት ነው። ይሄ ግን እስካሁን ድረስ አልተፈቀደም። አመልክቻለሁ። አንድ አመት ይሆነኛል ካመለከትኩ፣ እስካሁን ድረስ መልስ አልተሰጠኝም።
እሱ ነው እንዲፈታ የምፈልገው።
ሴቶችን በኢኮኖሚው ለማብቃት እየተንቀሳቀሰ ያለው ካዌ የተባለው ድርጅት ሴቶች በዚህ ዘርፍ እየገጠማቸው ያለውን ችግር ለመቅረፍ የበኩሉን እየሰራ ነው ይላሉ የተቋሙ ዳይሬክተር ወይዘሮ ንግስት ኃይሌ።
የተወሰነች መሬት ነው ያላቸው። ስለዚህ የሚችሉት የሚፈለገውንና ገበያው የሚጠይቀውን ማሟላት አይችሉም። ግን ይሄን በተመለከተ አሁን ከመንግስትም ጋራ የተለያዩ የውይይት መድረኮች እያዘጋጀን ነው። በቀዳማዊት እመቤት ጽሕፈት ቤት አማካኝነት እነሱ እርሻ አካባቢ ያሉ ሴት ገበሬዎች እነዚህ ኤክስፖርት ላይ ያሉ ሴቶች ዘሮችን እየሰጧቸው፣ እነሱ እያስተማሯቸው፣ እያሰለጠኗቸው ምርታቸውን ለነዚህ ኤክስፖርት ለሚያደርጉ ሴቶች ሰጥተው፣ የተሻለ ክፍያ ለሴቶቹም ሰጥተው፣ ሴቶቹም የተሻለ ክፍያ አግኝተው፣ እነዚህ ደግሞ የበለጠ ኤክስፖርት አቅም እንዲኖራቸው ለማድረግ ዝግጅት እያደረግን ነው።
ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ ደግሞ ሴቶችን በሁሉም ዘርፍ ብቁና ተወዳዳሪ ማድረግ የሁሉንም ትብብር ይጠይቃል ይላሉ።
ሁላችሁም ባለድርሻ አካላትና አምባሳደሮች ሴቶች በንግዱ ዘርፍ እየሰሩ ያሉትን ስራ ማገዝ፣ ምቹ ማድረግና ማስተዋወቅ የእናንተም ኃላፊነት ጭምር ነው።
በመርሃ ግብሩ ላይ በቡና ጥራትና በብዛት ለገበያ ማቅረብ የቻሉ ሶስት ሴቶችን ተቋሙ ሸልሟል።
ቀደም ሲል ያቀረብነው ዜና ዝርዝር ደርሶናል። መግቢያውን በድጋሚ ላስታውሳችሁ። በምዕራብ ትግራይ ዞን ሰርጎ ለመግባት የሞከረው የግንቦት 7 አርበኞች የጥፋት ኃይል በዞኑ ሕዝብና ሚሊሻ በቁጥጥር ስር መዋሉን የመከላከያ ሚኒስቴር አስታወቀ። አጠቃላይ ከገባው 113 የታጠቀ የጥፋት ኃይል 15ቱ ሲገደሉ 73ቱ ሊማረኩ ችለዋል። ሙባረክ መሐመድ።
ሻዕቢያና ደጋፊዎቹ እንዲሁም የሀገሪቱን ሰላምና ልማት የማይዋጥላቸው የጥፋት ኃይሎች ከንቱ ሴራ ፈጽሞ እንደማይሳካ የኢፌዴሪ መከላከያ ሚኒስቴር አስታውቋል። ሰሞኑ በብርሃኑ ነጋ የሚመራው አርበኞች ግንቦት 7 በሀገሪቱ ተፈጥሮ የነበረውን ሁከትና ብጥብጥ እንደ መልካም አጋጣሚ በመጠቀም በምዕራብ ትግራይ ዞን ሰርጎ ለመግባት የሞከረው የጥፋት ኃይል በዞኑ ሕዝብና ሚሊሻ በቁጥጥር ስር ውሏል። የዞኑ ሕዝብና ሚሊሻም እነዚህን የጥፋት ኃይሎች ተከታትሎ በማደም በወሰደው እርምጃ ሊደመሰሱ ችለዋል። አጠቃላይ ከገባው 113 የታጠቀ የጥፋት ኃይል 15ቱ ሲገደሉ 73ቱ ሊማረኩ ችሏል። በሁለት ዙር የገቡት እነዚህ የጥፋት ኃይሎች የመጀመሪያው ዙር በሻለቃ መሳፍንት ጥጋቡ የሚመራ ሲሆን ሁለተኛው ደግሞ በደስታው ተገኝ የሚመራ ነበር። መሪዎቹን ጨምሮ ሌሎችም የመሪነት ሚና የነበራቸው የጥፋት ኃይሎች በዞኑ ህዝብና በሚሊሻው ሙታንና ምርኮኞች ሆነዋል። ከጥፋት ኃይሎቹ የተማረኩ የጦር መሳሪያዎች፣ ተተኳሾችና ቁሳቁሶችም ያሉ ሲሆን 73 ክላሽንኮቭ ጠመንጃ፣ 62 የእጅ ቦምብ፣ ሁለት ከባድ መትረየስ፣ አንድ አርፒጂ፣ ሁለት ስናይፐር፣ አምስት ሽጉጥ፣ ሁለት ትራይ ሳተላይት፣ ሁለት ቱሪያ ሳተላይት መገናኛ፣ አምስት የጦር ሜዳ መነጽር፣ አንድ ዲጂታል ካሜራ፣ ስምንት መረጃ የያዙ ፍላሾች፣ ሶላሮች ናቸው። አምስት ተንቀሳቃሽ ስልክ እንዲሁም በርካታ የኢትዮጵያ ብርና የአሜሪካ ዶላርም በቁጥጥር ስር ውሏል። የምዕራብ ትግራይ ዞን ህዝብና ሚሊሻም የተበታተኑትን ጥቂት የጥፋት ኃይሎች እየተከታተሉ በመልቀም ላይ ይገኛሉ። ሻዕቢያ፣ አርበኞች ግንቦት ሰባትም ሆነ ሌሎች የጥፋት ኃይሎች በተሳሳተ ስሌት የሀገሪቱን ሰላም ማወክም ሆነ ልማቱን ማደናቀፍ ፈጽሞ እንደማይሳካላቸው ያስተማረ እርምጃ ነው ብሏል የኢፌዴሪ መከላከያ ሚኒስቴር።
የኢትዮጵያ ሲቪል አቪዬሽን ባለስልጣን በዓለም አቀፍ ደረጃ የተቀመጠውን ከ100 ሺህ በረራ የሚኖረውን የአውሮፕላን አደጋ መጠን በ0.4% ጠብቆ ማቆየቱን የ3 ወራት አፈጻጸምን በገመገመበት ወቅት ገልጿል። የግል አየር ማጓጓዣ አገልግሎት ሰጪዎች ከዱር እንስሳት አደጋ አውሮፕላንን በመከላከል የብሔራዊ አቪዬሽን ፖሊሲ በማዘጋጀት በኩል ጉድለቶች መኖራቸውንም ገልጸዋል። ባለስልጣን መስሪያ ቤቱ በበኩሉ ያሉትን እጥረቶች ለመፍታት እየሰራ መሆኑን አስታውቋል። ጌታቸው ባልቻ።
የኢትዮጵያ ሲቪል አቪዬሽን ባለስልጣን በበጀት ዓመቱ አንደኛ ሩብ ዓመት በዋናነት በ11 ኤርፖርቶች የአየር ቅኝት መሳሪያዎችና ባለሙያዎችን የፍተሻ ስራ አከናውኛለሁ ብሏል። በዚህም በዓለም አቀፍ ደረጃ የተቀመጠውን ከ100 ሺህ በረራ የሚኖረውን የአውሮፕላን አደጋ መጠን በ0.4% ጠብቆ ለማቆየት መቻሉን ገልጿል። በሩብ ዓመቱ ከጎማ መተንፈስና የአውሮፕላን በር በአግባቡ አለመዘጋት በስተቀር ያጋጠመ ከባድ እክል አለመኖሩም በሪፖርቱ ተጠቅሷል። በሩብ ዓመቱ አፈጻጸም ግምገማ ላይ የተገኙ የግል አየር መንገድ ማጓጓዣ አገልግሎት ሰጪዎች ከዱር እንስሳት አውሮፕላኖችን ከአደጋ በመከላከል የብሔራዊ የአቪዬሽን ፖሊሲ ማዘጋጀትና መደበኛ የታቀዱ የአየር ጉዞ ፍቃድ በመስጠት በኩል ጉድለቶች መኖራቸውን አንስተዋል።
አውሮፕላኖቻችን በአሞራ ተመትተዋል። በዚህም ምክንያት ለከፍተኛ ወጪ ተዳርገናል። ወጪ ብቻ አይደለም፣ የበረራ ደህንነትም ላይ አሉታዊ ተጽዕኖ አለው።
ይሄ private operation ለ tourist flow ትልቅ ነገር ያመጣል። ኢንዱስትሪን ያሳድጋል። ብዙ ሰዎች ስራ ይሰሩበታል። ብዙ revenue ደግሞ በቃ እዚህም ያሉ ሰዎች የተለያየ ሀገር ሄደው እየሰሩ ያሉ አሉና ጥቅሙ ሰፊ ነው። It's not እዚህ ጋር ከምንነጋገረው በላይ ያለፈ ነገር ነውና ለኢንዱስትሪ attention ቢሰጥልን።
National Aviation Policy የሀገሪቱ ትልቁ umbrella ነው የሚሆነው። ስለዚህ እኔ እዚህ የ National Aviation Policy ጥናት አስታውሳለሁ the last 2 years ሰፊ ስራ ሲሰራ እንደነበረና አሁን ግን የት ደረጃ እንደደረሰ አላወቅኩም።
የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ኮሎኔል ወሰንየለህ ሁነኛው የተባሉ ችግሮች አሉና ከኢትዮጵያ ኤርፖርቶች ድርጅትና ሌሎች የሚመለከታቸው አካላት ጋር በመነጋገር ለመፍታት እየተሰራ ነው ብለዋል።
ፖሊሲውን ቢጸድቅ ከዚህ የተለየ ምን የሚጠበቅ ነገር እንደሌለ፣ ማለት immediate አሁን አሁን በአሁኑ ፖሊሲው በቀጥታ የሚፈታው የመቀመጫ ቁጥር ብቻ ነው። ከዛ የተረፈ ለእውነት ከሆነ የግል ኦፕሬተሮቹ የራሳቸው አቅም ካልሆነ በሲቪል አቪዬሽን በኩል እንደውም በመንግስት በኩል ብዙ ድጋፍ ነው የሚደረግላቸው። ከዱር እንስሳት ጋር የተያያዘው ጉዳይ ያው እንግዲህ ሁላችሁም እንደምንረዳው ጠንካራ አጥር ያስፈልጋል። Migrate አድርገው የሚመጡ ወፎች አሉ። እነሱንም ምን ማለት seasonal የሆነ በ season ከሌላ ቦታ የሚመጡ አሉ። እነሱንም የመቆጣጠር ስልት በጥናት አስጠንቷል ኤርፖርቱ። እንግዲህ እነዚህ ተዳምረው ሲሰሩ safety ው እየጠበቀ እየጠበቀ ይሄዳል።
ብአዴን 36ኛ ዓመት የምስረታ በዓሉን የሚያከብረው ወቅቱ ለሚጠይቀው ተልዕኮ ራሱን በማዘጋጀት መሆኑን የብአዴን ስራ አስፈጻሚ አባልና የከተማ ልማትና ቤቶች ሚኒስትሩ ዶክተር አምባቸው መኮንን ተናገሩ። የብአዴን 36ኛ ዓመት የምስረታ በዓል በጅግጅጋ ተከብሯል። ከክልሉ ብዙኃን መገናኛ ኤጀንሲ ለደረሰን ዘገባ ሀብታሙ ድረስ።
የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን 36ኛ ዓመት የምስረታ በዓል በኢትዮጵያ ሶማሌ ክልል ጅግጅጋ የክልሉ ከፍተኛ የስራ ኃላፊዎች፣ የኢህአዴግ አጋርና እህት ድርጅቶች በተገኙበት ነው የተከበረው። የኢህአዴግ ስራ አስፈጻሚ አባልና የከተማ ልማትና ቤቶች ሚኒስትሩ ዶክተር አምባቸው መኮንን የብአዴን 36ኛ ዓመት የሚከበረው ድርጅቱ ራሱን በጥልቀት በሚያድስበት ወቅት በመሆኑ ልዩ ያደርገዋል ብለዋል።
በዚህ በዓል እንደሌሎቹ ዓመታት ሁሉ ለወቅቱ የሚመጥን ተልዕኮ የምንወስድበት፣ ራሳችን የምናዘጋጅበት፣ ባለፉት የስራ ዘመናት፣ የትግል ዘመናት የነበሩንን ጉድለቶች አብጠርጥረን ለይተን እነዚህን መፍታት የምንችልበት፣ በሕዝብ ዘንድ የተፈጠሩ ቅሬታዎችን መፍታትና ፍላጎቶችን ማርካት የምንችልበት እቅድ አውጥተን በመንቀሳቀስ ላይ የምንገኝ ስለሆነ እንኳን አደረሳችሁ ማለት እወዳለሁ።
ብአዴን በክልሉ ባለፉት ዓመታት የተገኙ የልማት፣ መልካም አስተዳደርና ዲሞክራሲያዊ ስኬቶችን አጠናክሮ በማስቀጠል የክልሉና የሀገሪቱን ህዳሴ እውን ለማድረግ በቁርጠኝነት እንደሚንቀሳቀስም ዶክተር አምባቸው ተናግረዋል። የኢትዮጵያ ሶማሌ ክልል ርዕሰ መስተዳድር አብዲ መሐመድ ኡመር በበኩላቸው ብአዴን ጸረ ዲሞክራሲያዊን የደርግ ስርዓት ለመጣል ከሀገሪቱ ህዝቦች ጋር መስዋዕትነት መክፈሉን ጠቅሰዋል። ብአዴን የክልሉን ህዝብ ተጠቃሚ ያደረጉ የልማት፣ የመልካም አስተዳደርና የዲሞክራሲ ስርዓት ግንባታ ውጤቶችን አጠናክሮ ለማስቀጠል ህዝቡን በላቀ ደረጃ ተጠቃሚ ለማድረግ በሚደረገው ጥረት ኢሶዴፓ ከብአዴን ጋር ያለውን አጋርነት አጠናክሮ እንደሚቀጥል ርዕሰ መስተዳድር አብዲ መሐመድ ኡመር አረጋግጠዋል።
ህገ መንግስታችን በጣም ብዙ ብሔሮች እንድንተዋወቅ፣ ብዙ ነገሮች እንድናይ አድርጎናል። የበለጠ ደግሞ ኢትዮጵያ ማናት የሚለውን ነገር በጣም የምንገነዘብ ይመስለኛል።
ህዝቡ ትስስር አለ፣ የሀገሩ ትስስር አለ። አንድነትን የሚያመላክት ነው።
ማንም ቋንቋ በማሳደግና በሁሉም በኩል እኩል ስለሆነ ህገ መንግስቱ ደስ ብሎናል።
በራሳችን መክፈቻ ቋንቋ እንድንማር፣ በራሳችን ቋንቋ እንድንነጋገር፣ በራሳችን ቋንቋ እንድናመልክ ይህ ሁሉ ያስገኘልን የዛሬው ቀን ስለሆነ ለእኛ ለጋምቤላ ሕዝብ በተለይ እንደ ትልቅ ልደት ቀን ብለን ነው የምንቆጥረው።
ፍቅር እንዲኖረን፣ ዲሞክራሲ እንዲኖረን ይሄ በዓል የብሔር ብሔረሰብ አስተዋጽኦ በጣም ከፍተኛ ነው።
በቋንቋ እንለያይ እንጂ አንድነታችን እንደተጠበቀ ነው።
አንድነታችንና መተዋወቃችን ለልማቱም፣ ለሁሉም፣ ለሀገሪቷም፣ ለሁሉም የሚያስደስት ነው።
ወጣቱ ትውልድም ይሄ ብሔሬ ነው፣ ይሄ የኔ ነው፣ ይሄ ማንነቴ ነው ብሎ ኢትዮጵያዊነቱን በትክክል እንዲቀበል ያደርጋል።
ለልማት፣ ለብልጽግናና ለጋራ እድገት እጅ ለእጅ ተያይዘን ወደፊት እንደዚሁ አገራችን እናለማለን።
በእኔ በኩል የነበሩት የሰዓቱ ዜናዎች እነዚሁ ነበሩ። በሰላም ዋሉ።